ዘውዱ አሰፋ ነው የሚባለው። የራያ ቆቦ ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ ነኝ። ያው እንደሚታወቀው እንግዲህ ጤና መድን ማለት በመተባበር ላይ በመተጋገዝ ላይ የተመሰረተ ሁሉንም የህብረተሰብ ክፍሎቻችንን ፍትሐዊነት በተሟላበት መልኩ አገልግሎት የምንሰጥበት ተግባር ነው። ከዚህ አኳያ እንግዲህ በ2016 ጥሩ አፈጻጸም ብዙም ጥሩ አፈጻጸም የሚባል ነገር አልነበረንም። ነገር ግን ለ2017 ብዙ ስራዎችን መስራት ያስፈልጋል። ከዛ በፊት በነበሩት አመታት ግን እስከ 100% 98 97% አካባቢ አገልግሎቱን ስንሰጥበት የነበረ 97 98% አካባቢ ህብረተሰቦቻችንን ስናስጠቅምበት የነበረበት ሁኔታ ነው ያለው። ያን እርሾ በመጠቀም አሁንም በ2017 በጀት ዓመት ሁሉንም የወረዳችን ህብረተሰብ በጤና መድን አገልግሎት ተጠቃሚ ለማድረግ ዛሬ ታህሳስ 27 የጠቅላላ ጉባኤ ያካሄድንበት ሁኔታ ነው ያለው። ከዚህ አኳያ እንግዲህ ብዙ ተሳታፊዎችን አሳትፈናል። ሁሉንም የቀበሌያችንን ስራ አስኪያጅ፣ ሁሉንም የቀበሌ አስተዳዳሪ፣ በጤና ኬላ የጤና ኬላ ተጠሪዎችን፣ ሁሉንም ቀበሌ የጤና ኬላ ተጠሪዎችና ሁሉንም ጤና ጣቢያ ኃላፊ፣ ሁሉም የወረዳ ጤና ጥበቃ ጽሕፈት ቤት ኦፊሰሮች እና የወረዳው ሁሉም አመራር የተሳተፈበት ጠቅላላ ጉባኤ በጥቅሉ ከ200 ሰው በላይ የሆነ ህዝብ የተሳተፈበት ሁኔታ ነው ያለው። በዚህም አኳያ የባለፈው የ2016ን በጀት ዓመት ጥንካሬያችንን በማስቀጠል ድክመቶቻችንን ደግሞ በማረም ለ2017 ጥሩ ዝግጅት አድርገናል። እንደ ዝግጅት ምዕራፍ ብዙ ስራዎችን ሰርተናል። በተለይ ከገቢ መሰብሰቢያ ደረሰኝ አኳያ የሚያስፈልገን 735 ነው። እኛ ግን ምናልባት ከ100% በላይ እንሄዳለን ብለን ስላሰብን 802 አካባቢ ያሳተምንበት ሁኔታ ነው ያለው። ሌላው የመታወቂያ ነው። የመታከሚያ መታወቂያ እሱ ደብተርም ወደ 16,000 አብዛኛው የህብረተሰብ ክፍላችን መታወቂያ አለው። ነገር ግን አሁንም 16,000 መታወቂያ ያሳተምንበት ሁኔታ ነው ያለው። በዚህም አኳያ እንግዲህ ይህን ማን ይፈጽመዋል የሚለውን ቅድም ከጉባኤው የተሳተፉት ሁሉም አካላት የየራሳቸውን ድርሻ ይወጣሉ ብለን እንወስዳለን። ከዚህ አኳያ እንግዲህ ገንዘቡን ስንሰበስብ በተለይ መዋጮውን ሲሰበሰብ በሁለት እርከን በሶስት እርከን ይሰበሰባል። አንደኛው ዝቅተኛ የኑሮ ደረጃ ባላቸው፣ ዝቅተኛ የኑሮ ደረጃ ባላቸው የምንለው ከወረዳችን 23%ቱ ማለት ነው። ይህንንም በወረዳና በክልል ወጫቸው ይሸፈናል። ሁለተኛ መካከለኛ ደረጃ ብለን የምንፈርጃቸው ደግሞ 47%ቶቹ ማለት ነው። 47%ቶቹ ስንል የወረዳችን 47%ቱ መካከለኛ ገቢ ያለው ብለን የምንፈርጃቸው ናቸው። የእነሱ መዋጮቻቸውም 1260 ብር አካባቢ መዋጮ አለው። እነሱም በዚህ መንገድ የምናስከፍልበት ሁኔታ ይኖራል። ሌላኛው 30%ቱ ደግሞ የተሻለ ገቢ ያላቸው ብለን ቅድም በተነጋገርነው በስምንቱ መስፈርት መሰረት የምናስከፍላቸው ናቸው። 30%ቶቹ ደግሞ 1760 ብር አካባቢ ክፍያ የሚከፈልባቸው ናቸው። በዚህ ሁኔታ በየክላስተሩ የጸደይ ባንክ ስላለ በሱ የጤና መድን አካውንት ተከፍቷል። ወደዛ ገቢ የሚደረጉበትና አገልግሎቱን የምናስቀጥልበትን ሁኔታ ይኖራል ማለት ነው። መዋጮውን እንድናወጣ የሁሉም የህብረተሰብ ድጋፍ አይለየን ነው ለማለት ነው። Thank you።